መርሀባ يا حلوين፣ ዛሬ የማንንም comment አይቼ አይደለም የመጣሁት። እኔ ራሴ ሰርቼ ተጠቅሜው በጣም የወደድኩትን ነገር ነው share ላረጋችሁ የመጣሁት። ዋርካ ወይም تين مجفف ይባላል። ደረቁን ቲን ገዝተን እንደዚህ በትንንሹ ከከታተፍነው በኋላ لوز الحلو፣ እኔ እዚህ ጋር ይሄንን ለውዝ ነው የተጠቀምኩት። በነገራችን ላይ ጨው ያለበት፣ ሎሚ ያለበት ይመጣል። ምንም ነገር የሌለበትን እናንተ ግዙ። ሌላው ደግሞ ስሙን እኔ በኢትዮጵያ ሲጀመር ኢትዮጵያ ውስጥ ይሄን አላውቀውም። ስለዚህ screenshot ፎቶ እዚህ ጋር አስቀምጥላችኋለሁ። እናንተ ባላችሁበት ሀገር በምትፈልጉት ቋንቋ ጉግል ላይ search እያደረጋችሁ ስሙን አውጡት። መጨረሻ ላይ ሁሉንም ጎረድ ጎረድ አድርገን ከከተፍነው በኋላ ብርጭቋማ ወይም በጣም ክዳኑ ጥብቅ ብሎ በሚዘጋ እቃ እናደርገዋለን። መጨረሻ ላይ 2 ማንኪያ ሰሊጥ፣ 2 ማንኪያ ጥቁር አዝሙድ ካረግን በኋላ ከዛን የወይራ ዘይት እንደዚህ ጢቅ እስከሚል ድረስ እላይ ድረስ ታደርጉና በደንብ ዘግታችሁ ለ3 ቀን ታስቀምጡታላችሁ። ከዛ በኋላ ጧጧ ስትነሱ በባዶ ሆዳችሁ አንዳንድ ማንኪያ ተጠቀሙ። يا guys፣ والله العظيم እኔ በጣም ብዙ ፋይዳ አይቼበታለሁ። ሲጀመር والتين والزيتون እኛ ቁርአናችን ላይ ተጽፏል። ያ ለብቻው ሽፋ ነው። ቀጣዩ ደግሞ እኔ ፋይዳውን ጎግል ላይ search አድርጋችሁ እዩት፣ በጣም ብዙ ስለሆነ። ግን የመርሳት ችግር ላለባችሁ፣ የመርሳት ችግር ላለብን፣ ቪታሚን ዳላለው፣ ለልብ በሽታ፣ ለስኳር በሽታ፣ ውፍረት ለመቀነስ፣ ለአጥንት፣ يا guys ما أقول لكم ጀርቡት፣ ሞክሩት፣ በእኔ የሆንባችሁ። So guys፣ የዛሬው ቪዲዮአችን ይሄን ይመስል ነበረ። በሌላ በቆንጆ ቪዲዮ እስከምንገናኝ ድረስ bye። Subscribe ማድረግ እንዳትረሱ።